ነገር ግን ልነግርህ እፈልጋለሁ።
ምን?
ስላለኸኝ ደስ ይለኛል።
አመሰግናለሁ። አንቺም ስላለሽ ደስ ይለኛል።
እዛ አንድ ነገር ልንገራችሁ ቤተሰቦቻችን፣ ስፖርት አስጀምሮኝ ማለት ነው። ይሄ ሄድላችኋለሁ ጂም ቤት፣ ያን ብረት አቀብኝ፣ ያን ብረት አቀብኝ ማለት እሱ ብረት አቀባይ አድርጎ ቁጭ አደረገኝ። 150,000 ሁላችንም thank you በጣም። እና ደግሞ subscribe ያደረጋችሁ ደግሞ እስቲ የ200,000ን ደግሞ እንየው። 200,000 ቆንጆ አድርገን እናከብራለን ከእናንተ ጋር። ትንሽ ነው የቀረን። Subscribe አድርጉ።
ለአንድ ቀን የተገናኘን ሰዎች አይደለንም። ባለትዳር ነን። እያሰብሽ እያስተዋልሽ እያስተዋልሽ
ታውቃለህ፣ የአንተ ኪስ የኔ ነው፣ የኔ ኪስ ግን የኔ ነው። ይሄ ነገር ይሰራል።
እንዴ አለሜ አለሜ ይጨመር ቺፕሱ ይምጣ።
አዎ።
የበላሽ። እኔ ቆንጆ ይቅርታ፣ በቃሽ፣ ይቅርታ።
ስለምን?
ስለ ቀኑ ነው። አሁን ለባብሺ ማለት ነው ፏ ያለ ራት ጋብዝሻለሁ። ተነሽ።
አንተ ሁሌ ማታለል ልማድ ነው። ቤተሰቦቻችን እሱ prank፣ አንቺ prank ስታደርጊው ለምንድን ነው እንትን የምትይው? እሱም ይናደዳል። አይታችሁታል። እኔ prank ሳደርገው በጣም ነው ጓ የሚለው። ሁልጊዜ አንድ ነገር ልንገራችሁ ቤተሰቦቻችን፣ አንድ ቪዲዮ ከሰራ በኋላ፣ አንድ prank ከሰራ በኋላ፣ ካናደደኝ በኋላ ጋብዝሽ ምናምን እንታረቅ ምናምን የምትላትን ነገር አቁም።
እኮ አሁን ለባብሺ እንውጣ። ያበደ ራት ጋብዝሻለሁ። ፏ በይ የኔ ቆንጆ፣ በጣም ነው የምታምሪው ደግሞ ነው።
ደግሞ ሁልጊዜ በጾም ለምንድን ነው የምትጋብዘኝ?
አሀ ወጪ ነው።
ፍስክ ሲሆን ሮብና ዓርብ ጋብዘኝ፣ ጾም ሲሆን ልጋብዝሽ ያበዛል።
ግድ ነው ወይ ከወጪ አንጻር ነው እና
መሽቷል እኮ።
ቶሎ ደርሰን እንምጣ።
መሽቷል።
እኮ ልጋብዝሽ ነኝ። እራት ሲመሽ አይደል ደስ የሚለው?
አዎ፣ ግን ጾም ነው።
ጾማችንን በልተን እንመጣለን ማለት ነው።
የት?
እዚህ ሰፈር ነው።
ምን አይነት ልልበስሽ?
ደስ የሚል ፏ ቀጭ ብለሽ እንውጣ።
አይ መሽቷል፣ ብርድ ነው።
ታዲያ ቡልኮ ደራሮች ልትወጪ ነው? ጋቢ ልበሽ በቃ እንደው።
ምን አይነት ሀሳብ እንዳሰበ አይታችኋል። ምን አይነት እኔን ለማስደንገጥ ምን አይነት ሀሳብ ይዘህ ነው የምትጠብቀኝ? በቃ
እንዴ ሁለተኛ ልጅ አምሮኝ እኮ ነው።
ምን አለባችሁ ወንዶች፣ ምን አለባችሁ?
ማለት ቆይ ቆይ ቆይ፣ ማለት ምን አለባችሁ?
ምን አለብህ?
አትወልጂም?
ወይኔ ወይኔ ምናምን እያልክ የልጅ አባት ትሆናለህ።
ወይኔ ወይኔ እያልክ አልገባኝም። ምን ማለት ነው?
ማለቴ ጭንቁን እናንተ ከውጭ ሆናችሁ ነው የምትጨነቁት አይደለ? ቀላል ነው።
እኛም ተጨንቀናል ተጨንቀናል።
ጭንቀት ነው እናንተ። እኛ እኮ ስንት ነገር ሆነን ቆስለን ታመን
እግዚአብሔር ይመስገን ደስ ለሚል ነገር እኮ ነው። ታዲያ
እሱማ እግዚአብሔር የተመሰገነ ይሁን እኮ አላማረርኩም።
ሰውን የመሰለ ነገር እኮ ወደዚህ እያመጣችሁ
እሱማ የእግዚአብሔር ጥበብ ነው፣ ትልቅ ነገር ነው።
ታዲያ ምንድን ነው ታዲያ ምንድን ነው እንዳላጣላሽ።
የማይሆን ነገር ነው አላልኩም። ግን ደግሞ ምን አለባችሁ
እኮ አሁን እየለባበሽ ነው።
ያ ግን ብርድ ነው ማርዬ፣ በማርያም ፋበያት በላኝ በቃ።
ቤተሰቦቻችን እንግዲህ አበደራ ትጋብዛታለኝ። እወድሻለሁ የእኔ ቆንጆ። እና እንትን የሁለተኛ ልጅ ታሰቢበት proposal ማስገባት ፈልጌ ነበር።
ማን ጋር? እኔ ጋር?
ሌላ ሰው ጋር ማስገባት እችላለሁ?
ትችላለህ። ፍላጎት ካለ።
አመሰግናለሁ። በቃ አዝዬ ልምጣ፣ አዝዤ ልምጣሽ። ሁለተኛ ልጅ መጣ።
ያዙልኝ፣ ይሄን ልጅ ያዙልኝ። የሚናገረውን ነገር ያዙ። ለቀልድ እያለ የተናገረ ያለውን ነገር ያዙ።
የምሬን ነው። በቃ አንቺ ራቱ ገይጂ፣ እኔ ልጅ ወደ ማዘዝ ልሂድ። አብራችሁን ሁኑ። ጨረሽ? እስቲ ኧረ እኒሽ ናፈቅሽን እኮ እስቲ። ቤተሰቦቻችን በግድ ይዣት ልወጣ ነው። ለባብሳለች።
ከመሸ አንዬን ቶሎ እዝችው ደረስ ብለን ቶሎ መመለስ ፈልጋለሁ።
የኔ ቆንጆዬ ሚስት።
የልጅነት ነኝ።
Please እንውጣ።
ጨርሻለሁ። By the way እንዴት ነው እንደዚህ ቀሚሴ በጣም ንፋስ ስላለ ጃኬት አደርጋለሁ።
እና
ከዛ በኋላ simple ጫማ ነው ማድረግ የምፈልገው፣ ምክንያቱም እዚሁ ሰፈር ነን አንርቅም።
Okay።
የሻይን ደግሞ ላሳያችሁ። የሻይ ሁሌ በቃ ሁሌ የሆነ በቃ በጣም በቃ ምንም ነገር አደረገን በቃ እኔ ያየው ቁንጅና በቃ።
አንቺ ተይ፣ ምንድን ነው ቁንጅና? ባሌ ስለሆንኩ ዝም ብለሽ አትካቢ።
ተባረኪ አባት።
የኔ ጀግና አባት። እንዳያችሁት ያው እንደዚህ ሆነ ነው የምንወጣው።
እንግዲህ ቤተሰቦቻችን አብራችሁን ሁኑ።
አንድ ነገር ግን ልነግርህ እፈልጋለሁ።
ምን?
ስላለኸኝ ደስ ይለኛል።
አመሰግናለሁ። አንቺም ስላለሽ ደስ ይለኛል።
እንደዚህ አያችሁ፣ እንደዚህ አይነት ለውጥ ማየት ስለሚፈልግ፣ prank ካደረገ በኋላ ኩርፊያ መስማት ማየት ስለማይፈልግ ወዲያውኑ ልጋብዝሽ ይላል።
ስለምጋብዝሽ ብቻ አይደለም፣ ግን ደግሞ ያው እወድሻለሁ። አሁን እንውጣ፣ ኧረ መሸ፣ ሰዓቱን እንጠቀመው። አንዬ እናትና አባት ጥለው ሊወጡ ነው።
ዙሪያታም እናትና አባት ነው ያለህ።
አብራችሁ ዱኑ። እስቲ አምሮብሻል። የኔ ሸንቃጣ ሸንቀጢት ስፖርት አስጀምራት ማለት ነው። ቤተሰቦቻችን ተወጩ።
እዛ አንድ ነገር ልንገራችሁ ቤተሰቦቻችን፣ ስፖርት አስጀምሮኝ ማለት ነው። ይሄ ሄድላችኋለሁ ጂም ቤት፣ ያን ብረት አቀብኝ፣ ያን ብረት አቀብኝ ማለት እሱ ብረት አቀባይ አድርጎ ቁጭ አደረገኝ። ስለዚህ አሪፍ። Anyways አሁን እንውጣ። ካሜራማን እባክህ።
አብራችሁ ነው የሆነ ነገር በያቸው።
ወዳችኋለሁ ቤተሰቦቻችን። እንግዲህ ዛሬ ራት ልጋብዝሽ ብሎኛል ይሻዬ ሁሌ። Anyways ተውት፣ ለምን ታቀርበኝ እና እውነት ለመናገር 150,000 ገብተናል። እና እኔ እውነት ለመናገር የ social media ቤተሰቦቻችንን በጣም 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 እጅግ አድርጌ አመሰግናለሁ። በጣም ምክንያቱም በእውነት የምሬን ነው ክርስቶስን በእውነት 150 ገብተናል። 150,000 subscriber ገብተናል። ሁላችሁንም እያንዳንዳችሁንም ይሄንን ቪዲዮ እያያችሁ ያላችሁ comment ላይ ስለምጽፉልን ሰዎች በሙሉ በጣም እጅግ አድርጌ አመሰግናችኋለሁ። ምክንያቱም በቃ እንዴት ብዬ ልንገራችሁ፣ በጣም ትንሽ ቪዲዮ ነው የሰራነው እውነት ለመናገር ከ short ኡም ጋር ተደምሮ ማለት ነው። ግን በጣም ብዙ ፍቅር አሳይታችሁናል። የትኛውም ቦታ በጣም ደስ የሚሉ ነገሮች ነው እየነገራችሁን ያላችሁት እና እውነት ለመናገር ታሪካችንን፣ ፍቅራችንን፣ ያሳለፍነውን ጊዜ ይዘን ነው ወደ እናንተ የመጣነው። እናንተም አላሳፈራችሁንም። ከእግዚአብሔር በታች በጣም እጅግ አድርገን እናመሰግናችኋለን። 150,000 ገብተናል። 150,000 ሁላችንም thank you በጣም። እና ደግሞ subscribe ያደረጋችሁ ደግሞ እስቲ የ200,000ን ደግሞ እንየው። 200,000 ቆንጆ አድርገን እናከብራለን ከእናንተ ጋር። ትንሽ ነው የቀረን። Subscribe አድርጉ። እንዲሁም ደግሞ ይሄን ቪዲዮ ስትጀምሩ like እያደረጋችሁ ጀምሩ። ሀሳብ አስተያየታችሁን comment ላይ። እወዳችኋለሁ። እንግዲህ የፈለግኩትን ነው የምመርጠው። እሺ የጾም ነው ለካ። የይሻይን ግን ያዙልኝ። ሁልጊዜ የሚጋብዘኝ ወይ በጾም ነው ወይ ደግሞ እሮብና አርብ ነው። እሺ እርቦኛል ደግሞ በእውነት የምር እርቦኛል፣ ደክሞኛል፣ እርቦኛል። የጾም እዚህ ጋር ነው። አልፋ አትፈልግም combo ሌላ ነገር? ኧረ አለ ብዙ fasting combo፣ የጾም combo አለ። ስማማ የጾም combo አለ። Special fasting ፍርፍር አለ። አንድ ብቻ። ተጋቢ ነው። ጁስ ምን ፈልጋለሁ? እሺ ለኔ አንድ ሁለት combo ለኔ ብቻ አለ። አባዬ combo ይሻላል። Combo ኣቸው ይጣፍጣል፣ ግን ለሌላ ጊዜ የፍስክ ጊዜ ፀሐይና። እሺ አንድ ጾም combo ና አቮካዶ ጁስ ነው በቃ የምትወደው። ማንጎ ጁስ ለኔ።
ቤተሰቦቻችን እንግዲህ ያው ያለንበት አካባቢ በጣም ብዙ ሰው ነው ያለው እና እንግዲህ ያው ሚስቴን ታረቂ ብዬ በራት በጣም ጉቦ ጉቦ ፈላጊ ሰው ሆናለች።
አዎ።
መጋበዝ አለብን።
ሚስት ሆና ጉቦ ስትቀበል ያየኋት የመጀመሪያይቱ ሴት ነች። ቤተሰቦቻችን እንወዳችኋለን። እንግዲህ ከእናንተ ጋር ደሳስ የሚሉ ጊዜያቶች እናሳልፋለን። ደሳስ የሚሉ የ family time ኦች አሉን እና ከእናንተ ጋር እናሳልፋለን። አኑም ናፍቋችኋል።
አኑ ናፍቆቸዋል ግን
Subscribe እስኪል ነው ያልመጣው። Subscribe ሲል ይመጣል ማለት ነው። እና ቤተሰቦቻችን እንወዳችኋለን። እንግዲህ ራታችን ይመጣል።
ምንድን ነው ያዘዝከው?
Combo እኔ ይትረፍ እምኑ ከተረፈ እኔና አንቺ እንጣላለን። ማርያም የምሬን ነው። እሺ።
ሰው ማለት ነው። የመጀመሪያ ሰው ነኝ እኔ Combo አዝዤ አቮካዶ ያዘዝኩ።
እኔ አሁን
ዛሬ እንዴት አቮካዶ ሸልከኝ? ሌላ ነገር እንዴት አላዘዝክም?
እንዴት?
አቮካዶ አምሮህ ነበረ። ባለፈው ሙዝ አይደለም፣ በእውነት ቤት ውስጥ ገዝቶ አቮካዶ ገዝቶ ከዛ በኋላ ሙዝ በእንጆሪ ጁስ ሰራውልክ አይደለ?
3 ቀን ይኸውላችሁ፣ 3 ቀን ጁስ ስሪልኝ እያልኩ
ተናገር። ሙዝ በእንጆሪ ሰርቼ እልሃለሁ።
ከዛ ታምሜ ቀረሁ።
አቮካዶ ግን አልጠ አሁን ራሱ ሎሚ አርግ ዮጊ፣ ሎሚ አርግ።
ታምሜ ቀረሁ።
እመቤቴን ጥሩ አይደለም።
አሁን አታዋሪ።
So ከ combo ኣችን ቀድማ አቮካዶ ጁሳችን መታለች። ከዛ በኋላ ይሄንን ከበላን በኋላ ማርዬ ቺፕስ መብላት ፈልጋለሁ ወይም ደግሞ takeaway ማድረግ እፈልጋለሁ።
እንደ ውሻ ነው የምገላምጥ። እጨማቅልሽ ላንቺ።
ለእኔ ለአንተ።
ኧረ ፈሰሰ።
ስታምር ብታይ። ቤተሰቦቻችን እንግዲህ ዛሬ የዩሻን ብር ለመጨረስ የማላደርገው ጥረት የለም። ምግብ አዘናል። ከምግብ ጋር አቮካዶ አዝዣለሁ። ከዛ ደግሞ እሱን ከጨረስን በኋላ ደግሞ ሌሎችም የተለያዩ ነገሮችን አደርጋለሁ። ዛሬ የዩሻይን ማናደው ኪሱን በመጨረስ ነው።
እኔን እኮ አይደለም የምጨርሽው፣ የራስሽን ነው የምጨርሽው።
ችግር የለውም።
ለአንድ ቀን የተገናኘን ሰዎች አይደለንም። ባለትዳር ነን። እያሰብሽ እያስተዋልሽ እያስተዋልሽ
ታውቃለህ፣ የአንተ ኪስ የኔ ነው፣ የኔ ኪስ ግን የኔ ነው። ይሄ ነገር ይሰራል።
ይሁን፣ የኔ ኪስ ያንቺ ይሁን። ትዳር ትርጉሙ ታዲያ ምንድን ነው?
አዎ፣ የኔ ኪስ ግን የኔ ነው።
አንቺ የራስሽ ነው።
የኔን መንካት አትችልም።
አንቺ ኪስ የራስሽ ነው ማለት ነው።
የአንተ ኪስ ግን የኔም ያንተም ነው።
ከባድ ነው። እየበላሽ እናቴ፣ እየበላሽ እየበላሽ።
እና ሁሌ እንወደዋለን ይሄን ቤት መናገር ይሄን ቤት እንወደዋለን፣ ግን ዛሬ ሰው በጣም በዝቷል።
በጣም በቃ ማረፊያችን ቤት ነው።
ብዙ ነገር የምናወራው እዚህ ነው። ከዚህ በፊትም ቀርጸናል ይመስለኛል።
እዚህ ቤት ነው በቃ እየመጣን ቁጭ የምንለው። ደስ ይላል፣ ያለው ነገር ደስ ይላል፣ service ኣቸውም ደስ ይላል።
አዎ ደስ ይላሉ በጣም፣ እኔ እወደዋለሁ።
ለዛ ነው እንግዲህ።
Anyways ቤተሰቦቻችን እንዴት ብዬ ልንገራችሁ እንዴት እንደምበላ ይታየኛል።
መጣ እንደ combo ሽ ምን ነው ወዴት ነው
ምክንያቱም በጣም ርቦኛል፣ ማርያምን ርቦኛል። ምክንያቱም ገና ቤት እንደገባሁኝ በነገር ነው የተቀበልከኝ።
አይ ለማንኛውም ጥሩ ነው። እኔ አልጋበዝም። ቆይ እኔ ስሰሪኝ እኔን ስታስደነግጭኝ ያጋብዥኝም።
ስንቴ ጋብዣለሁ። ስንቴ ጋብዣለሁ። የኔ ጊዜ አትቀርጽም።
ብሶባታል ልጅቷ። ቢ በቃ ቢ Combo ኣችን መጣ።
ማርያምን ጠቀም፣ ማርያምን የምሬን ጁሱን ጭጭ አድርጌ ጠቀም። ገና አልበላንም ጠቀም።
ጠገብኩ ማለት ጀመረች።
አይደለም ማርያምን ጁሱን ጭጭ አደረኩት ርቦኝ።
እየበላች በቃኝ። ቤተሰቦቻችን ዝግት አድርጎኛል። ይማርሽ ይማርሽ ይማርሽ።
ሰውነት ለምን ነገር ቅድም ቤቱ እንዳለ ሰው ነበረ። አሁን ጭጭ ብሏል።
ጭጭ።
ጭጭ ብጭጭ ብሏል።
ጠገብሽ ጠገብሽ?
እ? እኔ በጣም እራበኝና አቮካዶን አቀላጠፍኩት። ይሄ ብላይ ነው ፍቅር።
ላጉርስ ቆይ። በእጅ ነው እንግዲህ ሁሉ ነገራችን። ስታምር ጭር ጭር አለ ቤቱ።
ታረቅሽኝ አንቺ?
እ?
ታረቅሽኝ?
ያ አንድ ያላልበላሁት ነገር አለ ካዘዝኩት ውስጥ።
ምን?
ቺፕስ።
ወይዘሮ እምነት ተነሱ፣ ወደ ቤትዎት ይሂዱ።
አቤት።
አንቺ አይከብድሽም? አሁን ይሄንን ቤት አስቀምጠሽ
ኧረ እባክህ እኔ እንውጣ እንውጣ ወደ ቤት ወደ ቤት ብለህ በኋላ አይከብድሽም ማለት አይከብድም።
እዚህ ከባድ ነው። እየበላሽ
እየበላሁ ነው። ደቀንኩብህ።
ጠገብኩ።
ማርያም ብላ።
ከ3 ሰዓት በፊት ጠገብኩ ብላ ነበር። Still እየበላሽ ነው። ተገኘች፣ still ትበላለች እያለች ነው።
እኔ የምልህ ብዙ ጊዜ ሴቶች ይባላል፣ ያው ብዙ ጊዜ በ content ም ተሰርቷል እ ፍቅረኝና ሞች ጊዜና አሁን ተጋብተን ልጅ ወልደን ስንኖር አበላላችን ይለያያል። ምልህ ብዙ ጊዜ በጣም ትንሽ ምናምን እንደዚህ በቃ ምናምን እንልና ከዛ ከተጋባ በኋላ አሁን
ይለያያል። በፍሬ ነበር የምትበላው። አሁን ቦክስ ነው የሚያቃጥለው። እኩል ተሻምተን
ምን አልክ?
ይለያያል።
እውነት?
በፍቅረኝነት time እና እንደዚህ አብረሽ በትዳርና እንዴ አሁን አንቺ ድሮ ነካ ነካ አድርገሽ ሳትጠግቢ በቃ ትያለሽ።
እውነቱን ተናገር። በቃኝ ነበር።
ከዛ በኋላ ደግሞ
አሁን እበላለሁ።
ቤተሰቦቻችን እጄን ትይዘዋለች እያነሳው እጅ
የምር ተናገር፣ ልዩነት አይተሃል? ምንም።
ምንም እና ቤተሰቦቻችን በጣም ይለያያል። እንግዲህ አዎ፣ በጣም ነው የምትበላው ለመናገር እ?
እውነት የምር ነው። ይለያያል። የምር የምር የምር።
ይኸው እኔ ቆሜያለሁ፣ እኔ ቁጭ ብያለሁ።
በጣም ኧረ ስለ እግዚአብሔር የእውነት ተናገር።
ሆዳም እንዴ አልበላም ነው የምትይው?
ወደ
ይኸዋት በቃኝ ካለች 3 ሰዓት ሆኗታል፣ ግን still እየበላች ነው። እንግዲህ ካሜራው ድቅን ነው ምናምን አትጉረሻት እስኪ።
እኛም ሰው ነን። የትኛው ሉካስ?
ምን አውቃለሁ።
የምሬን ነው።
እንዴ አለሜ አለሜ ይጨመር ቺፕሱ ይምጣ።
አዎ።
የበላሽ።
ትንሽ ቆይቼ ደግሞ ቺፕሱን አዛለሁ። ቺፕሱን አዝዤ ደግሞ ትንሽ ቺፕስ ላይ ወይ takeaway ላድርገው ቺፕሱ።
ትክ ትክ ያርግሽ እናቴ አባቴ አምላክ። አሁን እንውጣ ቺ።
አሁን ጭር ብሏል ቤቱ።
ኧረ አሁኑን ብቻውን ነው እንሂድለት።
ይኸውት አንቀልቅሎ ያስወጣኝና አሁን ብቻውን ነው ብሎ ለማስገባት ወጪ ላለማውጣት። በል አባቴ ይሄ ይበቃኛል። ቀጣዩን አምጡት።
ቢ ቢ ቢ ቢ እኔ እናት ቢ እንደው እጄ ወጥ ነው እንጂ እዚህ እጄ በእጄ እየደባበስኩ እንዲህ ብትበይ ደስ ይለኝ ነበር። ልክ እንደ እንትን ማለት ነው።
እንዴ?
የኔ እናት ከለከሉ ቤት ከልክለውሻል እንዴ ምግብ?
አትክልቱ ማርያም ይጠጣል። እጄን እንዳያዩት ኧረ
እያሳየሻቸው እጄን እንዳያዩት አይከብድም? በእግርሽ ቢ በቃ።
ማርያምን ይቅርታ። እኔ
እዩት፣ እዩት፣ ትሪውን እዩት፣ ትሪውን እዩት።
እህል ላይ ምን ላድርግልህ?
እየተበላ ይጨፈራል።
ግን ወይስ ቆንጆ ራት ነበረ።
ስርዓት።
ይልመድብህ እና ደግሞ ይቅርም ተብለሃል።
እሺ።
Thank you ለማለት ያህል ነው።
ቤተሰቦቻችን እንግዲህ መሽቷል።
እንቅልፍ መጣ ማርያምን።
ይሄ ነው ችግሯ። ምኑ ጋር በቃ በቃ እንውጣ፣ መሸ።
ማርያም።
አዎ፣ ይሄ ምንድን ነው? ወይ ጉረሽ ጉረሽ፣ እየበላሽ እየበላሽ፣ ወንዱ ቁጭ ብሎ እሷ ትበላለች።
የምር በቃ ማለት?
አዎ እመቤቴ።
ኧረ አንተ ልጅ ምግብ ዘግቶሃል።
ክርስቶስን በቃ።
ለ appetite ምንድን ነው የሚጠቅመው?
ምንድን ነው?
አሳሰብከኝ።
አታስቢ አታስቢ። አሁን ጨርሺና እንነሳ።